በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን አክባሪዎች እህት ወንድሞቼ እንደምን አደራችሁ? ለይሳስ እንደምን አደረሳችሁ? አሜን። መጠበቅን ጠብቆ ለይሳ ላደረሰን ለኃያሉ ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። እንዲሁም አትለይምና እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት፣ አሜን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር ሰጣቸውና ባከበራቸው ጸጋ ስማቸው የተከበረ ከፍ ከፍ ያለ ይሁንልን፣ አሜን። እንኳንም አደረሳችሁ። በዕለቱ ታስበው የሚውሉ ዓመታዊ ቅዱሳን በዓላትና ወርሃዊ በዓላት እንኳን አብሮ አደረሰን። ለሰማዕቱ ለቅዱስ ጊዮርጊስ ወርሃዊ በዓል መታሰቢያ እንኳን አደረሳችሁ፣ እንኳንም አብሮ አደረሰን። በዕለቱ ታስበው የሚውሉ የቅዱሳኑ በረከታቸው ረድኤታቸው ይደርብን። እግዚአብሔር አምላክ ቅዱሳኑ በረከትን ያሳትፈን፣ አሜን። የሰማዕቱ የቅዱስ ጊዮርጊስ በረከቱ ይደርብን፣ በጸሎቱ ይማረን። አምላከ ቅዱስ ጊዮርጊስ ሀገራችንን ይጠብቅልን፣ ቅድስት ቤተ ክርስቲያናችን ይጠብቅልን፣ አሜን። መልክዓ ቅዱስ ጊዮርጊስን እማምላክን አንደበት አድርጌ አነባለሁ። አንቀጸ ጸሎት። ልዩ ሶስት የምትሆን ፈጣሪ አብ ወልድ መንፈስ ቅዱስ ሆይ፣ የጥቁሩም የቀዩም ፈጣሪ አንተ እንደመሆን መጠን አቤቱ የጸሎት መጽሐፍት ሁሉ በጥቁርና በቀይ ቀለም አልተጻፉም የሚል የግብዝነት ስሜት እንዳያድርብኝ፣ የቀለም ልዩነት እንዳላደርግም ትዕቢት ልቦናን አርቅልኝ፣ ኑፋቄ ሕሊናን አጥፋልኝ፣ ከሴሰኝነት፣ ከተንኮል፣ ከምቀኝነት፣ ከሐሜተኝነት፣ ከሕሊና ሀኬት፣ ከቁጠኝነት፣ ከትንባሆ ጠጭነት፣ ጫት ከመብላት፣ ከሰካራምነት፣ ከሌብነት፣ ከአታላይነት፣ ከዚህም በላይ ከተጻፉ ወንጀሎች ከማንኛውም ግብረ አመፅ ሁሉ ነጻ አድርገህ የቸርነት አንቀጸ ጸሎት ክፈትልኝ። አቤቱ አንተ በሰጠኝ ጸጋ መልካም ስራ እየሰራው የዕለት ምግቤን ስጠኝ። ወደ ፈተና አታግባኝ፣ ከክፉ ሁሉ ጠብቀን። መንግስት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። ፈጣኑ ቅዱስ ጊዮርጊስ ሆይ እኔን አገልጋይህን የሐዘን ማዕበል ባንገላታኝ ጊዜ በጻዕዳ ፈረስህ ፈጥነህ ደርሰህ ከሐዘን ያረጋጋኝ። እግዚአብሔር ብዙ የሆነ ህቡዕና ክሱት ስሞች አሉት። ሊቆጠሩና ሊመረመሩ ግን አይቻልም። እግዚአብሔር የጀግኖች አምባ መጠጊያ ነው። እግዚአብሔር የጀግኖች በሰልፍ የሚያበረታ ነው። በእግዚአብሔር ጣዕም ፍቅር የተጠመደ ሞትን አይፈራም። ስለሆነም እነ ቅዱስ ጳውሎስ ስለ ክርስቶስ ፍቅር የሚያስፈራ ምንድን ነው? ረሃብ ነው ወይስ ጦርነት? እስራት ነው ወይስ ግርፋት? እያሉ እግዚአብሔርን በማመስገን ከነደደ እሳት ከተሳለ ሰይፍ እየተማገዱ የእግዚአብሔርን መንግሥት እያስተማሩ የነበሩትና ተአምራዊ ኃይል እየሰሩ የእግዚአብሔርን ኃይል በማሳወቅና በማሳመን ምድራዊና ሰማያዊ ክብር ሊጎናጸፉ የቻሉት። ወደ ሮሜ ሰዎች። ቅዱስ ጊዮርጊስ ሆይ ወደ ግብረ ሰማዕት ተሰማርቶ ትምህርተ ሃይማኖትን በሚሰጥበት ወቅት ከላይ በመጀመሪያ አርእስት እንደተጠቀሰው ዘመነ ተጋድሎን ፈጽሞ እግዚአብሔርን በክብር እስኪጠራው ድረስ ተቃዋሚዎቹ ስጋውን ቆራርጠው በድንጋይ ቀጥቅጠው በሙቀጫ ወቅተው ስጋውን በንፋስ በትነው እፎይታ ለማግኘት በሚሞክሩበት ጊዜ ያለ ፍራቻ እኔ የኢየሱስ ክርስቶስ ባሪያ በእግዚአብሔር ኃይል ተነስቼ የእግዚአብሔርን መንግሥት አስተምራለሁ እያለ በጠላቶቹ ላይ ድል የተቀዳጀው የእግዚአብሔር ህቡዕ ክሱት ስሙን በመጥራት ነው። እንግዲህ ቅዱስ ጊዮርጊስ የእግዚአብሔር ህቡዕና ክሱት ስሙን እየጠራ ጠላቶቹን ድል ያደረገበት መልአከ ቅዱስ ጊዮርጊስ በአማርኛ ታትሞ ቀርቧል። ከዕለተ እስኬት ከጽብአ አጋንንት እንዲሰውራችሁ እግዚአብሔርን በማመን በጸሎት ተጠቀሙ። አሜን። በእውነት ይደረግልን።
መልክዓ ቅዱስ ጊዮርጊስ ለጽንስትከ ወልደተከ። ቅዱስ ጊዮርጊስ ሆይ፣ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብር እመቤታችን ቅድስት ድንግል ማርያም ክብረ በዓል ዕለት ለተገጠማቸው ክብር ጽንስትና ብሩክ ልደት ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ፣ ጨካኝና ቁጡ በሆነ በዮሐንስ አደባባይ ልዩ ልዩ ተአምራት እንደማደርግ በጠዋትና በማታ በከንቱ ነገር የሚነሳሱብኝ ጠላቶች ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ለዘከረ ስምከ። ቅዱስ ጊዮርጊስ ሆይ፣ ለስም አጠራርህና ለተቆላዘመው ለተለሸለሸው የራስ ጸጉርህ ሰላም እልሃለሁ። ብሩህ ወጽዱል ለሆነው ፊትህና ርእስህም ሰላም እልሃለሁ። ታምረኛው ሰማዕት ሆይ፣ አምላካዊ ስልጣን ኃይል የተጎናጸፍና የማዳንህን መስቀል በራሴ ላይ አቀናጅ። ገድል ወንጌልን በልቦናዬ ሰሌዳ ላይ ጻፍ። ለቅራምቢትከ ቅዱስ ጊዮርጊስ ሆይ፣ ዱፉላት ለሆኑ ቅራምቢቶችና ብሩሃት ለሚሆኑ አዕይንቶች ሰላም እልሃለሁ። የሮማን ክፋይ ለመሰሉት ጉንጮችና አዛኖችም ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ፣ የሰማዕታት ሁሉ አለቃ እንደመሆን ቀድሞ 70 ነገስታት እንደደመሰስካቸው ነበልባል በምትሆን ጸሎት ጠላቶችን ደምስሳቸው። ለአእናፊከ ቅዱስ ጊዮርጊስ ሆይ፣ እንደ ቀይ ሐር ፈትል ኮከብ ለሚመስለው ከናፈር አእናፎችም ሰላም እልሃለሁ። እንዲሁም ለጽዕድዋን አስናኖችም አፍህም ሰላም እልሃለሁ። ታምረኛው ሰማዕት ሆይ፣ ቀድሞ የቢፎምን ልጅ ከስሕተተ ኃጢአት ሰውነቱ እንደቀደስከው መንግሥተ ሰማያት ለመውረስ በቃ ዘንድ ሰውነቴን በፍጹም መቅደስ ቀድሰው፣ ከኃጢአት እርኩሳት ንጹሕ አድርገኝ። ለልሳንከ ቅዱስ ጊዮርጊስ የምስጋና አውታር መዝሙር ለሆኑት ቃልህና አንደበትህ ሰላም እልሃለሁ። የምስጋና ቁርባን ለሚነገርባቸው ጉሮሮህ እስትንፋስ ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ፣ ተአምር ሰሪው ሰማዕት ሆይ፣ ሙታን የማንሳት ስልጣን ተሰጥቶሃልና አቤቱ ብሩታዊትን ከአፈ ዘንዶ እንዳዳንካት እኔንም ከዕለት እስከ ከዘመን መንሱት በጸሎት አድነኝ። ለክሳድከ ቅዱስ ጊዮርጊስ የመቆረጥና የመመተር ፍርድ ለተፈረደባቸው መታክፍቶች ክሳድ ሰላም እልሃለሁ። ለተገረፈው ዘባን ለተቸነከረው እንግዳህም ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ፣ ኃያሉ ሰማዕት ሆይ፣ እኔን ምስኪኑን አገልጋይን ከሃይማኖት መራቆት ከምግባር ጦርነት ታድነኝ ዘንድ እማልድሃለሁ። ልብሱ ተጋድሎን በበጎ በክርስቶስ ደም አጥበህ ከአላውያን ቀማኞች ከከሃዲያን ወንበዴዎች ጠብቀህ ክብረ ልብስህን በክብር ለመልበስ በቅተሃልና። ለጽንስትከ ቅዱስ ጊዮርጊስ ሆይ፣ አስራ አእዳውህን ለሚያንቀሳቅሰው ወሮች ሰላም እልሃለሁ። ዳግመኛም የተአምራት መምህር ለሆነው ክንድህና እደ ኩርና ሰላም እልሃለሁ። ተአምር ሰሪው ሰማዕት ትግል ሕይወት ስነ ተጋድሎህም መድኃኒት የሆነኝ ዘንድ ፈጽሜ እማልድሃለሁ። ለልጥዕምትከ ቅዱስ ጊዮርጊስ ሆይ፣ ለክብረተ ክንድና ተባባሪ ለሆነችው መዳፍ ሰላም እልሃለሁ። እንዲሁም ለጣቶችና እደ ዕንቁ ፈርጥ ለሚመስለው የእጆች ማጽፋረ ሰላም እልሃለሁ። ተአምር ሰሪው ሰማዕት የሰማዕታት የጭፍሮች ሁሉ አለቃ ነህና አቤቱ በጥበብ ከባህር ሐዘን አሻግሬ። በባህር ላይ ለመሄድ ያልለመደ የባህሪ ጠባይ ሊያውቅ አይችልምና። ለገቡከ ቅዱስ ጊዮርጊስ ሆይ፣ እንደ መስታወት ለሚያንጸባርቀው ከርሰ ሰላም እልሃለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነ ልቦና ለመንተኞች ኩልያቶች ሰላም እልሃለሁ። አባቴ ቅዱስ ጊዮርጊስ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳር፣ ቅጠሉ የመዓዛው ሽታ ልቦና እንደሚመስጠው አገር በአምባ ላይ ፈረስ አፋጥነህ ትወስደኝ ዘንድ እማልድሃለሁ። ለሕሊና ከቅዱስ ጊዮርጊስ ሆይ፣ ለውስጣዊ ገንዘቦች ሀሳቦችን ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እልሃለሁ። ተአምር ሰሪው ሰማዕት ሆይ፣ አዲሱን የወይን ጠጅ የወይን ድርሰት በመከታተል አጠጣ የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ለሐቋከ ቅዱስ ጊዮርጊስ ለተከበሩት አቁያጾች ጽኑ ለሆነ ወገብ ሰላም እልሃለሁ። ከሁለቱ አእጋሮችም ጋር ለአብራኮች ሰላም እልሃለሁ። ተአምር ሰሪው ሰማዕት የምስክር የጥበብ መገኛ ነህና ከዚህ ዓለም የጨለማ ጨረቃ በኃይለ ጸሎት ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገኝ። ለሰኮናዊከ ቅዱስ ጊዮርጊስ ሆይ፣ ከሁለት ተረከዞች ጋር ለጫማዎች ሰላም እላለሁ። እንደ ከበረ ዕንቁ ለሚያበሩት ለእግር ጥፍሮችም ሰላም እልሃለሁ። ተአምር ሰሪ ወይ ሰማዕት ወይ ደረቁን ምሰሶ በማለምለም ተአምራት ደረቁን ምሰሶ በማለምለም ተአምራት ገልጸሃልና ከጽኑ መከራ በጸሎት አድነኝ። ሰውን ለስቃይ የሚያዳርጉ ረሃብ፣ ቸነፈር ከእሱ ይፈልቃሉና። ለቁምከ ቅዱስ ጊዮርጊስ ሆይ የዘንባባ ብቅለት ለሚመስለው ስነ ቁመና ሰላም እላለሁ። እንዲሁም ለስነ መልክና ለጸአተ ነፍስ ሰላም እላለሁ። ተአምር ሰሪው ቅዱስ ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማት እንደሚያዘንብ ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልን። ለግንስተ ስጋ ከቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ ሀገር ለሚገኘው ግንስተ ስጋ ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትም ሰላም እልሃለሁ። ታምር ሰሪው ሰማዕቱ የእልፍ አእላፍ ጭፈራ ኃያል አለቃ እንደመሆን መጠን ህብረ መልኳ መስታወት ጠፏ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነጥቀ ወደዚህ አስገባኝ። አኮ ቅዱስ ጊዮርጊስ ሆይ መጽሐፍትና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁና። ተአምር ሰሪው ሰማዕቱ የፈዋሲ ድውያን እንደመሆን ከወፍ በሽታ ፈውሰ የምታድንህና ልመናዬን ጸሎቴን ዘውትር ችላ ሳትል ስማኝ። ከሱ በሺ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። ሰላም ለከ የልዳው ቅዱስ ጊዮርጊስ ሆይ ለአንተ ሰላምታ ይገባል። ፈረሰኛ ቅዱስ ጊዮርጊስ ሆይ ሰላምታ ይገባል። የተወደደው የልጇ የኢየሱስ ክርስቶስ የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባል። የጥበብ መገኛ አዳራሽ ሆይ ሰላምታ ላንተ ይገባል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮች ታታከሰ ቅዱስ ጊዮርጊስ ሆይ ሰላምታ ይገባል። ስጋ ለአራት ለስድስት ክፍል የተከፋፈለው ቅዱስ ጊዮርጊስ ሆይ ናርዶስ ከሚባል ሽቶ አበባ ይልቅ መዓዛ ይጠመኛልና ሰላምታ ይገባል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደሯም አደረገች። በተሰጠም ቃል አእምሮ በሴትዮዋ ያደረውን ጽላይ ሰናይ አስወጥተ ሰደደ ቅዱስ ጊዮርጊስ ሆይ ስለዚህም ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ የመታሰቢያ ዜና እጅግ ለሚጥመው ፈጽሞ ለሚያምረው ሰላምታ ይገባል። ዜና መዓዛም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ቅዱስ ጊዮርጊስ ሆይ እንቁ ባህሪ ነህ እኮን። ሰላም ለከ ስለ ቀናች ሃይማኖቱ ነፍስህን አሳልፈ የሰጠህ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ቅዱስ ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቶ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ በዘንባባ በቅለት ለሚመስለው ስነ ቁም ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ ሰማዕቱ ቅዱስ ጊዮርጊስ ሆይ አዕዋፈ ገነት በአንተ ዘንድ በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አሳምነው ያጠመቃቸው ልብሰ ጥምቀት የተላበሱ ምእመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወድሃለሁ፣ ሰላም እልሃለሁ። ስለዚህ አባት ሆይ ምስጋናዬን አታቃልብኝ፣ ተቀብለህ ዋጋን አሰጠኝ እንጂ ለእኔ የድሃው ንጹሕ ወርቅ አንተ ነህ። ቅዱስ ጊዮርጊስ ሆይ አንተ ቅዱስ ጊዮርጊስ ነህና። ሰላም ለከ የማርያም አገልጋይዋ ኢየሱስ ክርስቶስ የማርያም አገልጋይዋ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖት የጣፈጠ ለጣፈጠው ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። የልዳ ኮከብ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። የአምባ ላይ ፈረሱ እግሩ በቆመበት በዚያ በከናፍሮቹ ሳሚ ወደ ሀገሩም ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፈጥኖ ረድኤተ ለደካማው ለብርቱም ለእርዳታ ፈጥነህ የምትደርስለት ቅዱስ ጊዮርጊስ የደግነት በጎነት ከመጠን በላይ ነው እኮ። በአማላጅነት ለሚተማመኑትም ሁሉ ነፍስ ዋስ ጠበቃቸው ነህ እኮ። ከቂም በቀል ንጹሕ በመሆን እንደ ክብረተ እመቤታችን ቅድስት ድንግል ማርያም ርኅሩህ ልብ ነህና። ኦ ፈጥኖ ረድኤተ ቅዱስ ጊዮርጊስ ሆይ ከላይ ባለ በሰማይ ከታች ባለ በምድርም በብዙ ወገን እርዳታ ፈጥነህ አደራረሴ የኤፍራታ እርግብ የተባለችው እንደ እመቤታችን ቅድስት ድንግል ማርያም እኮ ሆነ። በመሆኑም በእናትህ በቴዎብስቲያ ስም እንደ ስም መንታነት የባለሟልነት ስም ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ እማልድሃለሁ። ኦ ፍጡነ ረድኤተ ቅዱስ ጊዮርጊስ ሆይ፣ አንተ በታመነ ለጠራ ሁሉ ፈጥነህ ስትደርስለት ከአውሎ ንፋስ ይልቅ በተፋጠነ ሩጫ ነው እኮ። ቅዱስ ጊዮርጊስ ሆይ፣ የዘወትር ጸሎቴና የቃሌንም የልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነህ ወደ እኔ ቅረብ። ኦ ፍጡነ ረድኤተ ፈጥኖ ደራሹ ቅዱስ ጊዮርጊስ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኳኮሉኝ መሰደቢያ አታድርገኝ፣ ለክፉ ጎረቤት መዘባበቻ አታድርገኝ። አባቴ ቅዱስ ጊዮርጊስ የልቤ ሐዘን ስነግርህ ፈጥነህ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑት የምታረጋጋ ወደ እኔ ቅረብ፣ አጠገቤ ተገኝተህ አለሁልህ በለኝ። ኦ ፍጡነ ረድኤተ ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ፣ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ቅዱስ ጊዮርጊስ የምነግርህን ባለመናቅ ተቀብለህ ልጄ፣ ወዳጅ፣ አገልጋይ፣ ታዛዥ ያደረስኩልህ በለኝ። ኦ ፍጡነ ረድኤተ ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ፣ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ እኮ፣ ሐዘን ታስረሳለህ። ቅዱስ ጊዮርጊስ ሆይ፣ ልመናችንን ፈጥነህ ስማን። በባህር ላይ የምንንፋሰስ የምንሳፈፈው፣ በየብስ የምንጎደጎደው ሁሉ ፈጥነህ እርዳ፣ እምነታችን በአንተ ላይ አድርገናልና። ኦ ፍጡነ ረድኤተ የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ፣ ሰማዕቱ ኃያሉ ቅዱስ ጊዮርጊስ በየዕለቱ እርዳታ አይለየን። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጣኒተ ረድኤተ በችግር በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሺ ማርያም ሆይ፣ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ እኮ። ድንግል ሆይ፣ በፍጹም ሀሳቧ በፍጹም ልቦኗ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ ምንት ሆኖ። እመቤቴ ቅድስት ድንግል ማርያም ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው የምከፍልሽ? ቸርነት የምትወጅ እመቤቴ ሆይ፣ የእኔን ኃጢአት በተከታታይ ለአንዲት ሰዓት ስንኳ መቆየት ባልቻልኩም ነበረ። ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ። ቅዱስ ጊዮርጊስ የስሉስ ቅዱስ ሃይማኖት ስታስተምር ከአላውያን ነገስታት ጋር ለ7 ዓመታት የተጋደለ ታላቅ አርበኛ ነህ እኮን። ኃያሉ ቅዱስ ጊዮርጊስ ሆይ፣ ድካም የማይሰማ ትጉህ ገበሬ ነህና ዳግመኛ እንዳይጣሉ እንዳይተናኮሉ ጠላቶች እንደ ጢስ ታትነህ እንደ ጉም ብና ፈጥነህ አጥፋቸው። 7 ዓመት ቆራረጡ። የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ስጋውን በየክፍሉ በየክፍሉ እየቆራረጡ በእሳት እያቃጠሉ ሐመደ ስጋውን በንፋስ እየበተኑ አላውያን ነገስታት ለ7 ዓመታት አሰቃዩ። በዚህም ሁሉ በተቀበለው መከራ በእግዚአብሔር ዘንድ የክብሩ ታላቅ ነው። በመጽሐፍ እንደተመለከትነው በጆሮም እንደሰማነው ከሰማዕታት ሁሉ በአላውያን በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያን የኢየሱስ ክብሩ ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነት በመናፍቃንና በአላውያን ዘንድ የመፈራት ግርማ እንዳጎናጸፍከው ለእኛ የወንጌል ልጆች የምንሆን አገልጋዮች በግዙፍ አካልና በረቂቅ መንፈስ ሊተናኮለን በሚመጡ ጠላቶቻችን ላይ ድል የመንሳት አክሊል አቀዳጀን። አሜን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ማረን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ራራልን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ይቅር በለን። ለዘላለሙ አሜን። በእውነት ይደረግልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ማስተርይ ዘንድ ለዘላለሙ አሜን። በእውነት ይደረግልን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ለዘላለሙ ይቅር በለን አሜን። ይሁን ይደረግልን።